እኔ ስንቴ ብር ወደ 20,000 ብር ምናምን ለሱ ሰጥቼ ነበረ። እንደገና እኔን 5,000 ብር ጨምር እያለ ነው ዚዞ። የሆነ ነገር አሁን እንደዛ ስል የሆነ ነገር እንዳይበላሽ እሱ ያበላሻል። በቃ የሆነ ፈጣሪን የማይፈራ ሰው ነው። በእናት በቃ ሰው በሰው ላይ እንዲህ ይጨክናል ብዬ እንትን አላልኩም። ደግሞ ትንሽ ቀን ነው የቀረው ወንድሜ፣ ይችን ነገር ፈጠን ብለህ ብታየኝ በጣም ታግዘኛለህ ወንድሜ፣ ተባበረኝ ወንድሜ በእናት።
አሁን የሰማችሁት ድምጽ በዚህ ወር ቪዛውን ሊወስድ የነበረ አንድ የዲቪ 2024 አሸናፊ ነው። የዛሬ ዓመት በዚህ ሰዓት የዲቪ ውጤቱን ሲመለከት እጣው እንደወጣለት ይመለከታል። ይህንን ደስታውን እያጣጣመም DS 260 የሚባለውን የቪዛ ማመልከቻ ፎርሙን ለመሙላት ይሞክራል። በዚህ ጊዜ ግን ያየው ነገር እንግዳ ነበር። እንደሚታወቀው የ DS 260 ፎርማችሁን ለመሙላት የዕጣ ቁጥራችሁ፣ የአያታችሁ ስም፣ የ case ቁጥር እንደዚሁም የተወለዳችሁበት ቀን፣ ወርና ዓመተ ምሕረታችሁ ያስፈልጋል። ምናልባት ዲቪ ስትሞሉ የልደት ቀናችሁን አሳስታችሁ ሞልታችሁ ቢሆን እንኳን DS 260 የሚባለውን ፎርም ለመክፈት ግን የተሳሳተውን ቀን የግድ መጠቀም ይኖርባችኋል ማለት ነው። ከእነዚህ መረጃዎች ውስጥ አንዱ እንኳን ካልተሟላ በፍጹም DS 260 የሚባለው ፎርም ሊከፈትላችሁ አይችልም። እዚህ ላይ መሸወድ የሌለባችሁ ሁሉም ሰው ዲቪ ሲሞላ የልደት ቀኑ በትክክል እንዳስገባ ነው የሚያስበው። ወደ እኔ የመጡም አብዛኞቹ እንደዚህ አይነት ችግር ያለባቸውን ሰዎችን ብትጠይቋቸው ዲቪ ሲሞሉ ቀናቸውን በትክክል እንዳስገቡ ነው የሚያውቁት። ነገር ግን እንደተሳሳቱ የሚያውቁት DS 260 ለመሙላት በሚሞክሩበት ጊዜ ነው። ስለዚህ ማንኛውም አሸናፊ የሆነ ሰው ላይ እንደዚህ አይነት ነገር የመከሰት እድል እንዳለው ማወቅ አለብን። እናም ከዚህ በኋላ ነው አሸናፊው ይህንን ችግር ሊፈታልህ የሚችል ሰው አግኝተንልሃል ተብሎ በሰው በሰው ያገናኙት።
የሆነ ጓደኛዬ ነው የእሱን ስልክ የሰጠኝ። ከሱ ጋር አወራው፣ ልክ ያለውን መረጃ ሁሉም ከላኩ በኋላ አግኝቻለሁ አለ።
ከዛም አሸናፊው ቀኖቹን ለመመለስ አስፈላጊ ናቸው የተባሉትን መረጃዎች በሙሉ ይልካል። ከቀናቶች በኋላም ቀኑ እንደተገኘለት ለአሸናፊው ይነገረዋል። እውነቱን ለመናገር የጠፋባችሁን ቀንም ሆነ ወር ማግኘት በጣም ቀላል ነገር ነው። ሁሉም ሰው በራሱ ሊያደርገው የሚችለው ነገር ነው። በቪዲዮ መጨረሻ ላይ ምን ማድረግ እንዳለባችሁ የምነግራችሁ ይሆናል። እናም የመጀመሪያው ድራማ የተጀመረው ከዚህ በኋላ ነበር። ቀኖቹ ለተገኙበት መጀመሪያ ተነጋግረው ከነበረው ገንዘብ በ3 እጥፍ እንዲልክ ይነገረዋል።
መጀመሪያ ከኔ ጋር 1500 ብር ነው የተስማማው እና ከዛ ብር ሁለቴ 5 5,000 ብር ነው የወሰደው።
በተጨማሪም DS 260 ስለተከፈተ ለ DS 260 መሙላት የሚያስፈልጉ ሙሉ ዶክመንቶችን እንዲልክ ይጠየቃል። ይህም ማለት የትምህርት ማስረጃው፣ ፓስፖርቱ፣ የልደት ሰርቲፊኬትን ጨምሮ መግባት አለባቸው ተብሎ የሚታሰቡ መረጃዎችን በሙሉ እንዲልክ ይጠየቅና መረጃዎቹንም በተባለው መሰረት ይልካል። ሌላው ማወቅ ያለባችሁ ነገር ቀንና ወራችሁን ለማስመለስ የምትልኳቸው መረጃዎች የተላከለት ሰው ከእናንተ እኩል DS 260ችሁን መቆጣጠር የሚያስችል ስልጣን ያገኛል። ለዚህ ነው ለማታውቋቸው ሰዎች መረጃችሁን መላክ የለባችሁም የሚባለው። አሁን ደግሞ ክፍል 2 ድራማው ይጀምራል። DS 260 የተሞላበትን ገንዘብ እንዲልክላቸው ይጠየቃል። እዚህ ላይ አሸናፊው የሚነግሩትን ከማመን ውጭ ምንም አማራጭ የለው። ምክንያቱም ተገኘ የተባለው ቀን፣ ወር እንደዚሁም የተገኘበትን ኢሜል አገኘነው ካሉት ሰዎች ውጭ በፍጹም የሚያውቀው ሌላ ሰው የለም። አሁን DS ተሞላ የተባለበትም እንደዚሁ ቀኑ ተገኘ የተባለበትም ሁለቱም ክፍያዎች መጀመሪያ ከተነጋገሩት እጥፍ በላይ ተከፍሎ አልቋል። ስለዚህ ሌላ ገንዘብ ለማግኘት ሌላ ድራማ ያስፈልጋል። እናም ሶስተኛው ክፍል ድራማ እዚህ ጋር ይጀምራል ማለት ነው።
ከዛ ትንሽ ቆይቶ ቆይቶ ምን አለ፣ okay መጥቷል አለ።
ቀጣዩ ድራማ ደግሞ 2NL የምንለው ወይም ኤምባሲ ለመግባት የ interview ቀጠሮ እንደተያዘለት የሚገልጸው ደብዳቤ እንደተላከለት ይነገረዋል። ይሄኛው ክስተት ግን አሸናፊው በፍጹም ያላሰበውን ነገር ይዞበት ይመጣል።
ከዛ እሱን ይዤ ኤምባሲ፣ እኔ አሁን የወላይታ ልጅ ነኝ፣ የሶዶ ልጅ ነኝ። ከዛ ወደዛ ወደ አዲስ አበባ እስክሄድ ድረስ ትራንስፖርት ከፍዬ ሄጄ ሳሳይ ይሄ edit ነው፣ okay ላንተ ያልመጣ ምናምን አሉ።
እንደሰማችሁትም አሸናፊ ወደ ኤምባሲ ሂዶ ሲጠይቅ ነበር የሆነ ልክ ያልሆነ ነገር እንዳለ የተሰማው። በዚህ መሃል ነበር ልጁ ወደ እኔ group የተቀላቀለው። እንደሚታወቀው የዲቪ 2024 አሸናፊዎች ያሉበት እና የተለያዩ ጥያቄዎችን ያጋጠሟቸውን ችግሮች የምንወያይበት አንድ group አለ። በዛ group ላይ አንዲት ሴት በተመሳሳይ መልኩ ቀንሽን እንመልስልሻለን በሚል እንዴት እንዳስፈራሯትና ያሳለፈቻቸውን ውጣ ውረዶች የሚዳስስ experience ነበር።
በጣም low case number የሚባል ነበር። ያው ከ1000 በታች የሆነ case number ነው ያለኝ እና በጣም እድለኛ ነሽ፣ ቶሎ ነው የሚመጣልሽ፣ ሰፊ እድል አለሽ እና please በባልነት ሙይኝ የሚል ጥያቄ ያቀረበልኝ። ከዛ ግን ያው ማስፈራራት ነው የጀመረው። እኔ አሁን confirmation number ስልክለት አጠቃላይ ፋይሌ እንትኔ case ኤ እንዳለ አጠቃላይ እዛ እሱ ጋር ይገባል ብዬ የሚል በቃ እውቀቱም የለኝም።
በመጨረሻም አሸናፊዋ ከኔ ጋር ተገናኝታ ነገሮች ተስተካክለውላታል። በነገራችን ላይ እሷ ተሳክቶላት interview ገብታ በዚህ ሰዓት አሜሪካ ነው የምትገኘው። ስለዚህ ይህንን experience ከሰማ በኋላ በእሱ በኩል የገጠመውን እያንዳንዱን ነገር በውስጥ መስመር አወራኝ ማለት ነው። ስለዚህ እናንተም ቀናችሁ ከጠፋችሁ መጀመሪያ ልታደርጉት የምትችሉት ነገር ተጠቅሚያቸዋለሁ ብላችሁ የምታስቧቸውን ኢሜሎች መሞከር ነው። እንደ አጋጣሚ ልጁ ኢንተርኔት ቤት ነበር የሞላው። ኢንተርኔት ቤቱ ደግሞ ከ10 በላይ ኢሜሎች ነበሩት። ስለዚህ እያንዳንዱን ኢሜል ወስደን ቀኑን ለመፈለግ ሞከርን። ነገር ግን ልናገኘው አልቻልንም። ይሄ ብቻ ሳይሆን interview ከተጀመረ ወደ 6 ወር አልፎት ስለነበር ኢንተርኔት ቤቱ የሚጠቀማቸው ሌሎች ተጨማሪ ኢሜሎችም እንደዚሁ ማግኘት አልቻልንም ነበር። ስለዚህ ቀጣዩ እርምጃ የነበረው ተሞልቶልሃል ተብሎ የተላኩ የ DS 260 ማረጋገጫ፣ እንደዚሁም ተልኮልሃል የተባሉትን 2NL ኦች እና ሌሎች ተጨማሪ text ኦች፣ audio ዎች፣ record ኦችን በሙሉ ለማዳመጥ ሞከርኩ። በመጨረሻ የተረዳሁት አንድ ነገር DS 260 በፍጹም እንዳልተሞላ ነበር። አስቡት፣ የአሸናፊው የዕጣ ቁጥሩ 16,000 አካባቢ ነበር። ይሄ ማለት ደግሞ 16,000 ቤት አካባቢ ያሉ አሸናፊዎች የ interview መግቢያ ወረቀቱ ሊላክላቸው የሚቀራቸው አንድ ወር ብቻ ነበር። ስለዚህ የመጨረሻ ተስፋችን የነበረው ምናልባት ምናልባት ተሞልቶ ከሆነ interview በሚመጣላቸው group ኦች ጋር አብሮ ይላክለታል የሚል ነበር። ስለዚህ አንድ ወር በትዕግስት ጠበቅን። ከአንድ ወር በኋላ በሱ group ውስጥ ያሉ ሁሉም አሸናፊዎች 2NL ወይም የ interview መግቢያ ወረቀታቸው መጣላቸው። ነገር ግን የልጁ 2NL አልተላከለትም ነበር። የሚገርመው አሳዛኙ ዜና ይሄ ብቻ አልነበረም። DS 260 የሚባለው የቪዛ ማመልከቻ ፎርም ላይከፈት እስከ ጭራሹም ተዘግቶ ነበር። DS 260 ፎርሙ የሚቆለፍበት ዋነኛው ምክንያት የጠፋውን ቀንና ወራችሁን እዛው DS 260 ላይ ደጋግማችሁ የምትሞክሩ ከሆነ ነው። ያው ሁላችሁም እንደምታውቁት በዲቪ ዙሪያ የተለያዩ የማማከር አገልግሎቶችን እሰጣለሁ። በዚህ ምክንያት የተለያዩ ሰዎች ወደ እኔ ይመጣሉ። ከነዚህም ውስጥ በተለያዩ ሰዎች የተጭበረበሩ፣ DS 260ቸው የተቆለፈባቸው፣ አንዳንዶቹም DS 260ቸው ተሞልቶ ነገር ግን የተለያዩ ብሮችን ደጋግመው እንዲልኩ የሚጠየቁ ሰዎች፣ ሴት አሸናፊዎች ሆነው ያላገቡ ከሆኑ ደግሞ የማያውቁትን ሰው አግብተው እንዲሄዱ እስከ ማስገደድ የሚደርሱ የተለያዩ አይነት case ኦች ይደርሱኛል። በዚህ ምክንያት በጣም ብዙ አጭበርባሪዎችን ለማወቅ ተገድጃለሁ። በእንደዚህ አይነት መንገድ የሚያጭበረብሩ ሰዎችን ደግሞ የአብዛኞቹ የባንክ ቁጥራቸው፣ የተጻጻፏቸው text፣ የላኳቸው voice ኦች፣ እንደዚሁም ያስፈራሩባቸውና የተናገሯቸው የስልክ record ኦች ጭምር በ document መልክ እጅ አለ። አስፈላጊ በሚሆንበት ጊዜ እያንዳንዱ መረጃዎች የማወጣ ይሆናል። ለእናንተ ግን መፍትሄው ምንድን ነው ካላችሁ፣ ከአሁኑ አሸናፊ በኋላ እንደ ግለሰብ በጣም ነው ያዘንኩት። ስለዚህ እንደዚህ አይነት ችግር ለገጠማቸው ሰዎች የመጀመሪያው መፍትሄ ብዬ ያሰብኩት ቪዲዮ ሰራለሁ፣ እንዴት ቀናችሁን በራሳችሁ መመለስ እንደምትችሉ። ሁለተኛው ደግሞ እኔ እንድመልስላቸውና እንዳግዛቸው የሚፈልጉ ሰዎች ካሉ ለማገዝ ዝግጁ ነኝ። በሶስተኛ ደረጃ ደግሞ በራሳችሁ መመለስ የምትፈልጉ ነገር ግን እገዛ የምትፈልጉ ሰዎች ካላችሁ ደግሞ እንዴት መመለስ እንደምትችሉ በነፃ እገዛ ለማድረግ ዝግጁ ነኝ ማለት ነው። በመጨረሻም አሸናፊው ለእናንተ የላከውን መልእክት ልጋብዛችሁ። ስለዚህ በዚህ ቪዲዮ ብዙዎች እንደሚጠቀሙ ተስፋ አደርጋለሁ። Share በማድረግ ደግሞ በዚህ ምክንያት case ኣቸው እድላቸው ለሚበላሽባቸው ሰዎች እንዲደርስ አድርጉ። ቪዲዮውን like አድርጉት። አብሬያችሁ ደግሞ ዚዙ ድሜክስ ነበርኩ። Bye bye።
እኔ እግዚአብሔር ያሉ ሌላ አለ። ዝም ብሎ case number 16,000 ነበር። በጣም እድለኛ ነበርኩ፣ ግን በሰው በአጭበርባሪዎች ምክንያት ቀሩ። እግዚአብሔር ያለው መቼም አይጠፋም። ስለዚህ ተጠንቀቁ ወገኖች፣ ማንንም አትስሙ፣ ማንንም አትስሙ፣ ማንንም አትስሙ። መጨረሻ አካባቢ ነው። ዚዞን እግዚአብሔር ይባርከው። በጣም እሱን በማግኘቴ በቃ ትንሽ ጭንቀት ቀሏል። እሱ ትንሽ ትንሽ መንገድ አሳይቶኛል። አጨበርባሪው እስከ መጨረሻ ብርን ይጨርስ ነበረ፣ ግን በእሱ አማካኝነት ወጥቻለሁ። እግዚአብሔር ይባርከው። ብዙ ቀን ከእኔ ጋር አንድ ወር ምናምን እየተነጋገረ ነበር። አንድ ብር፣ አንድ ብር፣ የኢትዮጵያ አንድ ብር እኔን አልጠየቀም። የኢትዮጵያ አንድ ብር እኔን አልጠየቀም። ወገኖች፣ እንደዚህ እንደዚህ መልካም ሰዎች አሉ። ስለዚህ መጠንቀቅ አለባችሁ። ለእኔ ያለኝ ይሄ ነው። ተባረኩ ወገኖች፣ ተጠንቀቁ።